السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ረውደቱል ባዲኢን የጀማሪዎች ጨፌ፣ من كلام سيد المرسلين ከነቢዩ ሰለላሁ ዐለይሂ ወሰለም ከነቢያቶች ሁሉ አለቃ ንግግር ትላንት ጀምረናል ክፍል አንድን። ዛሬ ባላህ ፍቃድ ከሰባተኛው ሐዲት እናነሳለን። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله تبارك وتعالى: أنا أغنى الشركاء عن الشرك، من عمل عملا أشرك فيه معي غيري تركته وشركه. أخرجه مسلم። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። ቃለ አላሁ ተባረከ ወተዓላ። እንዲህ አይነት ሐዲቶች ምን ይባላሉ ብለናል? ሐዲት አልቁድስ ይባላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው የዘገቧቸው ወይም ያስተላልፏቸው? ጌታችሁ አላህ እኮ እንዲህ አለ ያሉበት። ቃለ አላህ አላህ አለ፣ ተባረከ ስሙ እኮ የጠራ ነው፣ በእሱ ስም የሚገኝ በረካ እኮ የበዛ ነው፣ ጌታችን ከፍ ያለ ነው፣ ወተዓላ የላቀ ጌታ ነው። ምን አለ? አነ እኔ እኮ አግና የተብቃቃሁ ነኝ፣ አሹረካ ከሸሪካዎች እኮ የተብቃቃሁ ነኝ አለ። አን ሽርኪ በእኔ ላይ ከሚጋሩብኝ ሸሪካዎች እኮ የተብቃቃሁ ነኝ። ሸሪካ አልፈልግም፣ ሸሪካም የለኝም። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ። ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ በብቸኝነት ለሱም ተጋሪ የለውም አይደል? ያ አረፍተ ነገር ይኸው በዚህ ሐዲት ደግሞ እንዴት ሆኖ መጣ? አና አለ አላህ ራሱ እኔ እኮ አግና የተብቃቃሁ ነኝ፣ አሹረካ ለእኔ ከሚኖሩኝ ተጋሪዎች እኮ የተብቃቃሁ ነኝ፣ ረዳትም አጋዥም የለኝምና ብቻዬን ነኝ፣ ሸሪካ አልፈልግም። አን ሽርኪ ፍጡራን በእኔ ላይ ከሚያጋሯቸው ተጋሪዎች እኮ የተብቃቃሁ ነኝ፣ ብቸኛ ነኝ። መን አሚለ የሰራ ሰው፣ አመለን ስራን የሰራ ሰው፣ አሽረከ ሲሰራ ደግሞ እያጋራ፣ ፊሂ በስራው ላይ፣ መዒ ከኔ ጋ በስራው ላይ ሌላን አካል ያጋራ ሰው፣ ገይሪ ማለት ከኔ ውጭ ያሉ አካላትን ከመላኢካም ይሁን ከነቢይ ከጂንም ይሁን ከዛፍ ከድንጋይ ምን ይደረጋል? ተረክቱሁ አለ አላህ እተወዋለሁ አለ። ማንን? ሰውየውን። ወሽርከህ የሚያጋራውንም አካል እንደዚሁ እተወዋለሁ፣ ለእኔ አጋር የለኝም። ልድገመው፣ ወሳኝ ነው ሐዲቱ። ቃላቶቹ ለየብቻ ሲመጡ አያያዙላችሁም አይደለ? እያያያዝናቸው እንሄድ። አላህ ምን አለ? አነ አግነ ሹረካ እኔ እኮ ለእኔ ከሚደረጉልኝ ተጋሪዎች እኮ የተብቃቃሁ ነኝ፣ ለእኔ ተጋሪ የለኝምና። አን ሽርኪ በእኔ ላይ የሚጋሩ የሆኑ ከሆኑት ሸሪካዎች እኮ እኔ የተብቃቃሁ ነኝ። መን አሚለ አመለን ስራን የሰራ ሰው ሊሰራ የሚገባው ሊያመልክ የሚገባው እኔን በብቸኝነት ነውና እሱ ግን ስራውን ሲሰራ አሽረከ አጋራብኝ፣ ፊሂ በስራው ላይ፣ ማዒ ከኔ ጋ፣ ገይሪ ከኔ ውጭ ያሉትን እኮ አጋራብኝ። በዚህ የተነሳ ምን አደረግኩት አለ? ሰውየውንም ስራውንም ተረክቱሁ ማለት ተውኳቸው። ምን ሰውየውንም ወሽርከህ ስራውንም እንደዚሁ ውድቅ አድርጌበታለሁ አለ። ይሄ የሽርክን አደገኝነት የምናይበት ሐዲት ነው። አንድ አምልኮ ለአንድ አላሁ ስብሓነሁ ወተዓላ ብቻ ካልተሰጠ አምልኮ አይባልም። ወኢላሁኩም ኢላሁን ዋሒዱን አምላካችሁ እኮ አንድ አምላክ ነውና። ስለዚህ አምልኮ የሚገባው ለማን ነው? ለሱ ብቻ ነው። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ሽርክ ኢንሻአላህ ኪታቦችም ላይ አይተነዋል፣ በዝርዝር አይተናል አይደለ? ስለዚህ የሽርክን አደገኝነት ነው እዚህ ሐዲት ላይ የመጣው። ዝርዝሮቹ ሌሎች ትምህርቶች ላይ እንዳሳለፍናቸው ማለት ነው። ስምንተኛ ሐዲስ وعن عقبة ابن عامر الجهني رضي الله عنه أن رسول الله صلى الله عليه وسلم قال:
أن رسول الله صلى الله عليه وسلم قال:
من علق تميمة
من علق تميمة فقد أشرك.
فقد أشرك. أخرجه أحمد
أخرجه أحمد بإسناد حسن.
بإسناد حسن. ከዑቅባ ኢብን ዓሚር አልጁሃኒይ፣ አልጁሃኒ የጎሳቸው ስም ነው። ዑቅባ ይባላሉ ሶሃባው። የማን ልጅ ናቸው? የዓሚር ልጅ ናቸው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال እንዲህ አሉ እኮ እሳቸው፣ من علق ያንጠለጠለ ያሰረ ሰው፣ تعليق ማለት ማሰር ነው። من علق ያንጠለጠለ ያሰረ ሰው፣ ምን تميمة ማለት ሂርዝን ያሰረ ሰው። ሂርዝ ማለት በወረቀት ላይ የሚጽፉት ነገር አለ ከአላህ ሸሪዓ የሚጋጭ፣ ለጂኖች ቃል ይገባሉ፣ ጠላሲም ይሉታል። አንተ ጂን ሆይ በአመት ውስጥ በዚህ በዚህ ሰዓት ዶሮ ልናርድልህ፣ ንፍሮ ልንቀቅልልህ፣ አድባር ልናርግልህ ብለው ይጻፋል። በማ ጂን ጎታች የሚባል ሰው አለ። እሱ የጻፈው ምን ይደረጋል? ያቺ ወረቀት ላይ ያለችው በቆዳ ደግሞ ምን ትደረጋለች? ትሰፋና ክር ይደረግባታል። ልጆች እንዳያስቃዣቸው፣ አዋቂዎች ገበያ እንዲጠራላቸው፣ ከጥይት መከላከያ ከመሳሰለው እያሉ የሚሰሩ የምን አይነቶች አሉ? የተማኢም ወይንም ደግሞ የሂርዝ አይነቶች አሉ። ግማሾች እዚህ እጃቸው ላይ ያንጠለጥሉታል። ህፃናት ሲሆኑ አንገታቸው ላይ ያንጠለጥሉላቸዋል። ከዚህም አልፎ ላም ትሁን ብዙ ወተት ከሰጠች ምን ይላሉ? እቺ ላም በሰው አይን እንዳትነደፍብን ምን መደረግ አለባት? አንዳንድ ላሞች አላያችሁ? በጣም አሁን የሚያስቸግረው ላም ነው ወይስ በሬ ነው? በሬ ነው አይደል? በመበጥበጥ የሚያስቸግረው። ለበሬው ምን አያረጉለትም? አንገቱ ላይ ብረት ነገር አያረጉለትም። ለላሟ ግን አይን እንዳይበላት ብለው አንዳንድ ላሞች ሲሄዱ ኪሊው ኪሊው ሲሉ አታዩ? ጥጃስ ልክ እንደዚሁ ጥጃም አይን ይበላታል ይላሉ። ወከዛሊከ ልክ እንደዚሁ ለግመልም ለምትወልድ ግመል ብዙ ወተት ለምትሰጥ አይን የሰው አይን እንዳያገኛት በሚል ምን ያደርጋሉ? ሒርዝ ያስሩላቸዋል። የአላህ መልእክተኛ ምን አሉ? መን አለቀ ያንጠለጠለ ሰው ያሰረ ሰው ተሚመተን ሂርዝን ያሰረ ሰው ፈቀድ በእርግጥ አሽረክ በአላህ ላይ አጋርቷል። ማጋራቱም ደግሞ ትልቁ ሽርክ ነው። ስራዎችን ሁሉ ያብሳል። ከዚህ አሁን ከስምንተኛው ሐዲት በፊት ያየነው ሰባተኛው ሐዲት አላሁ ስብሓነሁ ወተዓላ ምን ያለበት ነው? ስራን ሲሰራ በእኔ ላይ ሌሎች አካላትን ያጋራ ሰው ስራውንም እሱንም ምን አድርጌያቸዋለሁ? ውድቅ አድርጌያቸዋለሁ አለ። ስለዚህ ይኸው የሽርክን አደገኝነት በዚህ ሐዲት አየን። ተሚማ የሚሉት ሚንጠለጠል ነገር ነው። አንድ ጊዜ አንድ ሰው የነገረኝ፣ አሁን አልሐምዱሊላህ ተውሂድን ተወፍቋል። የሆነ ሰው ጋር እየሄድን ቁጭ ብለን ዱዓ አድራጊ ነው የምንለው አለ። ሰውየው በመጋረጃ ነው ከጀርባ የሚቀመጠው፣ ሰው ብዙ አያየውም አለ። የዛው ቤተሰብ አካል ሆኖ የሚታመም ልጅ አለ አለ። ከዛ ምንድን ነው የዚህ ቤተሰቦች ለገዛ ቤተሰቦቻቸው አይሆኑም ወይ? ለምንድን ነው ለስንቱ ሰው መድኃኒት እየሆኑ ለገዛ ዘመዳቸው ለዚህ ልጅ መድኃኒት መሆን ያቃታቸው ስላለ ምናልክ እገሌ አሉኝ አለ። ስሙ መጥቀስ ስለማልፈልግ ነው ሰውየው። አዎን ስንት ሰው እዚህ የመጣ መድኃኒት ያገኛል፣ ይኸው የእናንተው ዘመድ ግን መድኃኒት አላገኘም ስላቸው አለ። ልጁ በሰንሰለት ታስሮ ነው ያለው። ምን አሉኝ አለ። የሚሰጠውን መድኃኒት እኮ አልሰማ ብሎ ነው፣ አሁን ታያለህ አሉና አለ። ወረቀት አወጡ። ወረቀት አወጡና ቀጥታ የሆነ የማይገባ ነገር ሞንጨር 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 ሲያደርጉ በቃ ለያዥ አስቸጋሪ የነበረው ሰው ምን ሆነ አለ፣ ሙሽሽ ብሎ እንደ ፌስታል ሆነ አለ። ከዛ ምን አሉኝ አለ፣ በግ እንዲህ እንዲህ አይነት color ያለው በግ ይምጣና ይታረድለት ይሻለዋል አሉኝ አለ። ከዛ እሺ ብለን አለ በግ ተራ ሄድን አለ። እዛ ስንጠይቅ ያሉት አይነት በግ አጣን አለ። የሆነው ይሁን ይዛችሁ ነው ብዬ ይዤ መጣሁ አለ። ከዛ ልክ ሊታረድ ሲል color ኡ እኮ አልተገኘም ሲባሉ ለምንድን ነው ራሱ color ያልሆነው አሉኝ።
እንዴ በ color እናምናለን ወይ እኛ? ወንድሞቼ እኮ እንዲህ ነገር ከሰሙ ውሃብዮች ናቸው ስለዋለ ለሰውየው ምን አለኝ? ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሁን ይታረዳሉኝ አለ። ታረደ። ያ ልጅ አለ በሰንሰለት ታስሮ የነበረው ልጅ አለ ከእብደቱ ጸጥ አለ። ይሄ ምን ይባላል? ከጂኖች ጋር የሚገባ ቃል ይባላል። አንተ ጂን ሆይ ስም ስም አላቸው። በዚህ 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 ቀን እየጠበቅን ዶሮ፣ በግ እንደ ሰውየው ሀብት ይሄን ልናቀርብልህ ይሉታል። ከዛ የለከፈው ጂን ምን ያደርጋል? ከሰውየው ላይ ገለል ይላል ለጊዜው። ወደ ጎንደር ደግሞ የኔ ዘመዶች ምን ይሰራሉ? ለምሳሌ አህዋለኛ ነው ይባላል ሰውየው፣ ወይም የእናት አባት አምላክ ውቃቢ ያለበት ይባላል። ቁጭ ያደርጉታል ወንበር ላይ ወፈፍ ሊያደርገው ሰው ማታለው ሊል ሲል ወንበር ላይ ቁጭ ያደርጉትና ዶሮ አምጥተው ከላይ ጀምሮ ከፀጉሩ አንስቶ በዛች ዶሮ ምን ይደረጋል? መላ ሰውነቱን ያሹታል። እሱን የወረረው ጂን ምን ያደርጋል? ከላዩ ላይ ለሆነ ያህል ጊዜ ገለል ይልለታል። ምን ይላሉ? ጂኑን የሚያሹለት ዶሮ የሚያሹለት ሰዎች እገሌ እገሌ ሆይ ይሉታል ጂኑን። ለምሳሌ ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰንጋሎ፣ ራሂሎ፣ አንበሶ የመሳሰሉት ብለው ስም ይሰጧቸዋሉ። በሰኔ መባቻ፣ በአቦ፣ በገብርኤል፣ በሚካኤል ቀን እንገናኝ። ትዝ ይላችኋል። أهؤلاء إياكم كانوا يعبدون ሲባሉ መላኢካዎች ምን ይላሉ? بل كانوا يعبدون الجن أكثرهم بهم مؤمنون። ይልቁንም እነሱ ሲያመልኩ የነበረው ምንድን ነው? ጂኖችን ነው። በእኛ ስም ቀን ቀን የመላኢካዎችን ቀን ሰጥተው፣ መላኢካዎች ቀን ኖሯቸው እኮ አይደለም። የመላኢካዎችን ቀን ጠብቀው ምን ያደርጋሉ? ደም ያፈሳሉ። በዶሮ መላ ሰውነታቸውን ይታሻሉ። ከዛ ምን ትባላለች ያቺ ዶሮ? እቺ ዶሮ የእሽት ዶሮ ናት፣ አትታረድም፣ ከበላ አውሬ ብላት እንጂ ትባልና ትለቀቃለች። በቃ በየጎዳናው ትሄዳለች። አውሬ ነው እንጂ ከበላ የሚበላት ሰው አይበላት። ከፊሎች ደግሞ ምን ያደርጋሉ? አያርዱትም፣ አይበሉትም። ሰው ይታሽበትና አንገቱን ቅንጥስ አድርገው እዛው hang እንደሚባለው ማለት ነው ይለቁታል። አሁን ዶሮ መግደላቸው አይደለም ትልቁ ወንጀል። ትልቁ ወንጀል በአላህ ላይ ማጋራታቸው ነው። ጂኖቹ የተፈጠሩት ልክ እንደኛ ጌታችንን ለማምለክ ሆኖ ሳለ የሰው ልጆች ነን እያሉ ለጂኖች ግን አምልኮ ይሰጧቸዋል። አላህ ከጂን በላይ ያከበረው የሰው ልጅ ነው። ولقد كرمنا بني آدم አይደል? ነገር ግን የሰው ልጅ የተውሂድ ማማው ላይ መቀመጥ ሲያቅተው በጂኖች ተዋርዶ ከጂኖች ስር ይሆናል። ኢብን ከሲር ረሂመሁላህ ተፍሲራቸው ላይ ምን ይላሉ? ጥንት መጀመሪያ ጂኖች የሰው ልጆችን ይፈሯቸው ነበር። ምን በማድረግ? የሰው ልጆች ወደሆነ መንገድ እየሄዱ ሲመሽባቸው ወደ ዋሻ ውስጥ ሲገቡ ሊያድሩ ማለት ነው። ጂኖቹ የሰው ልጅ መጣብን ብለው ቀድሞ ሸሽተው ይሄዱ ነበረ። ላኪን ከጊዜ በኋላ ሽርክ ሲነግስ ግን ምን ሆነ? የሽርክ ሰዎች ልክ በዛ ሸለቆ በኩል ሲያልፉ የዚህ ዋሻ ቆሌ መጀን፣ የሀገራችን ላይ የተለመዱ ቃሎች ናቸው። አረቦቹም ልክ እንደዚህ ከአላህ ውጭ የሚጠሯቸው አካሎት ነበሩ። ፈዛዱሁም ረሐቃ፣ በጥመት ላይ ጥመትን ምን አደረጉላቸው? ጨመሩላቸው። የሰው ልጆች ሲፈሯቸው ጂኖቹ ጉልቤ እየሆኑ መጡ። ከዛ ምን ማድረግ ጀመሩ? ይሄ ካልታረደልን አንንቀሳቀስም፣ እረዱልን ይሉ ጀመር። ለዚህም ሲባል አገራችን ላይ ታያለ፣ ወንድ ሆኖ እንሶስላ የሚሞቅ ታያለ። ወንድ ሆኖ ልብ በል፣ እንሶስላ የሚሞቁት ምን አዟቸው ነው ስትል አህዋል አዟቸው ነው። የእናት የአባት አምላክ አዟቸው ነው። ወንድ ሆነው ሹሩባ የሚሰሩ ሰዎች አሉ። ወንድ ሆኖ ጆሯቸው የሚበሱ ሰዎች አሉ። ይሄ ፍሪኪዎቹ ወጣቶቹ የሚበሱትን አይደለም እምልህ፣ ጂኑ እያዘዛቸው ወደ ሴት አህዋል የሚወስዳቸው፣ ሴት ሆነው ሲጋራ የሚያጨሱ አሉ። ሴት ሆነው ሬሳ ካየን ያስጮኸናል የሚሉ አሉ። መንገድ ላይ ደስታ ከረሜላ ስጡን፣ እንደዚህ በሉን፣ ይሄ አበባ ቆሎ የመሳሰለውን የሚያፈነድሹ ሰዎች አሉ። ይሄ ሁሉ በዚህ ስራው ላይ የሞተ ሰው ዘላለም ዓለሙን ጀሀነም ነው የሚገባው። ከሚናገሩት ንግግር አንዱ አማራ ቲቪ የሚባል አለ። እዛ ላይ አንዷ ሴት ቀርባ ምን አለች? አንበሶ ባንተ ማንደርሶ ትለዋለች። ጌታው ሻህ አንበሶ ብለው የሚያመልኩት ጂን አለ። ስለ እሱ ምን ትላለች? አንበሶ ትለዋለች። በአንተ ማን ደርሶ እንዳንተ አይነት እኮ የለም ትለዋለች። እኛ አማኞች ምን የምንለውን አላሁ አሶመድ፣ አላህ ሆይ እኮ አንተ እኮ ነህ የፍጡራን ሁሉ መጠጊያ የምንለውን እሷ በአቅሟ ምን ትላለች? አንበሶ በአንተ ማን ደርሶ። ስለዚህ እያንዳንዱን ነገር እናንተ ዲን የምትማሩት ነገሮችን በቀላል ችላ ብላችሁ እንድታልፉ አይደለም። ረድ የሚባለው ነገር አስፈላጊነቱ ማህበረሰቡ ሽርክ ሽርክ እንደሆነ አያውቅም። ታውቃላችሁ፣ ቢድዓ ቢድዓ እንደሆነ አያውቅም። ስለዚህ ተምረን ምን ልናደርግ ይገባል? ልናስተምርና ህዝቡን ልናነቃው ይገባል። የዛሬ 10 ዓመት አካባቢ ደግሞ ወደ ቡታጅራ የሆኑ ወንድሞቻችን ለዳዕዋ ይሄዳሉ። ቡታጅራ ገበያ ላይ ሴቶቹ አንገታቸው ላይ ተማኢም ሄርዝ አንጠልጥለዋል። ያ ሄርዝ ምንድን ነው ሲባል ገበያ ጠሪ ይሉታል። አንገታችን ላይ ይሄን ካላንጠለጠልን ገበያ አይመጣልንም ብለው አንገታቸው ላይ ሄርዝ አስረዋል። ወጣቶች ወንድሞቻችን የሄዱ ነበሩ። ጠየቋቸው፣ እባካችሁ ውስጥ ያለውን እንየውና መልሰን እንደነበረ አድርገን አስረን እንሰጣችኋለን አሏቸው። ከዛ እነሱ ምን አሉ? በፍጹም አሉ። አንዷ ሴትዮ እሺ ብላ ሰጠች። ሲፈታ ውስጡ ያለው አዲስ ዘመን ጋዜጣ ነው። አዲስ ዘመን ጋዜጣ አወቃችሁት? አማርኛ ጋዜጣ ማለት ነው። ጠንቋዩ ገብተዋል አያውቁትም ብሎ ጠቅልሎ በቆዳ አስሮ አንገታቸው ላይ አድርጎ ገበያ ጠሪ ነው ይላቸዋል። አዲስ ዘመን ጋዜጣ ገበያ አይጠራም። ገበያው እንዲባረክለት የፈለገ ሰው በእውነተኝነት መሸጥ ብቻ ነው የሚጠበቀው። ሐቂቀተን እናንተ ቁርአን ብቻ ሐፍዛችሁ ከሆነ የወጣችሁ ትልቅ ክስረት ነው። ወጥታችሁ ተውሂድ ማታስተምሩ ከሆነ ህዝቡ ያለው ምስራቅ ነው፣ እኛ ያለነው ምዕራብ ነው። ወደ ህዝቡ ልንወርድ ተውሂድን ልናስተምር ግድ ይለናል። ዛሬ በሚገርም ሁኔታ ከፊሎቻችሁ ወጣቶች ናችሁ፣ ቲክቶክ ተጠቃሚ ነበራችሁ። መርከዝ ውስጥ ነው አይደል ስልክ የተከለከላችሁት? ቲክቶክ ላይ አሉ የሚባሉ የተማሩ ዘመናዊ ሰዎች አሉ የሚባልበት ቦታ ነው አይደለም? ወንድሞቼ ነው አይደለም? በሚገርም ሁኔታ አሁን ሽርክ የሚሰራው ቲክቶክ ላይ ነው። እንዴት ብላችሁ አትጠይቁ? የሽርክ መንዙማዎችን lip syncing የሚሉት ነገር አለ። በከንፈራቸው የሽርክ መንዙማ ባለቤቶቹ ስቱዲዮ ገብተው የተቀዱትን ነገር እነዚህ ምን ያደርጋሉ? በከንፈራቸው ያነበንቡታል። ራሱ ነው ማለት ነው። ምሳሌ ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት። ይሄ ከእስልምና ያስወጣል አያስወጣም? ወንድሞች አያችኋቸው፣ ዘመናዊዎቹ ሰዎች ከእስልምና ሲወጡ በደስታ እያጨበጨቡ ነው የሚወጡት። እንዴት ብለው ስትል ዘወር በልልኝ የሀድራው ጠላት አይበቃም አትበለኝ ነብዩን መጥራት ይበቃል፣ ነብዩን አንተ ነብዩ ሆይ ድረስልኝ እላቸዋለሁ እያለ ነው። ጥቅልል ብሎ ይወጣል ከእስልምና። ሌላው ይመጣል። አሁን የት ይገኛል? አሁን ከወዴት ይገኛል? እንደ ሙሐመድ ወዳጅ የሚረዳው ሲገቡ በላሕድ ምን ማለት ነው? የወሎ ልጆች ታውቃላችሁ ይሄንን የወሎ አማርኛ። ልጅቷ የሰሜን ልጅ ናት። ቁጭ ብላ ቡና እየጠጣች 3000 ምናምን ሰው ደግሞ like አድርጎላታል። ይሄን ከእስልምና የሚያስወጣ ንግግር ለምን ከእስልምና ያስወጣል ወይስ አያስወጣም? የት ያውቁታልና ነው። እነሱ like በዘር ነው የሚሰጠው። ከወዴት ይገኛል? እንደ ሙሐመድ ወዳጅ የሚረዳው ሲገቡ በላሕድ ማለት ቀብር ውስጥ ሲገቡ እኮ ነቢዩ ሙሐመድ ወዳጃችን እኮ መጥተው ጥያቄያችንን ይመልሱልናል፣ ይረዱናል እያሉ ነው። ይሄ ከእስልምና ያስወጣል አያስወጣም? ወንድሞቼ ያስወጣል። ወከዛሊከ ልክ እንደዚህ የሽርክን ጉዳይ በዝርዝር ተምረን ማህበረሰቡን ልናስተምረው ይገባል። ስንቱ ሰው ፈዘዘ በዚህ በሽርክ ማለት ነው። ልብ በሉ። መጠጥ የሚጠጡ ሰዎች አንድ ቀን ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ በደሌ ይሻለኛል ወይንስ ሜታ ብለው ያውቃሉ? ያውቃሉ ወንድሞቼ? አያውቁ። ሲጋራ የሚያጨስ ሰው አስተግፊሩላህ ቢስሚላህ ሮዝማን ነው ኒያላ ብሎ ያውቃል? አያውቅም። ሽርክ የሚሰሩት ሰዎች ቢስሚላህ ብለው ይመጣሉ። ወሰላቱ ወሰላሙ አላ ረሱሊላህ ብለው ይመጡና የአላህን መብት የረሱልን መብት ዱቄት አድርገው ትሄዳሉ። አንዱ ወጣት ሌሎች ልጆችን ሰብስቦ ምን ይላል? በሚገርም ሁኔታ ደግሞ ድምጻቸው አደገኛ ነው። አንድ ሁለተኛ ቢቱ አደገኛ ነው። የሙዚቃ መሳሪያ በሰው ልጅ ሕይወት ውስጥ ምን እንደሚፈጥር ማንም ያውቀዋል አይደል?
ድቤዎቹ ስቱዲዮ ውስጥ ሄደው ነው የሚቀረጹት። እየተመታ በኃይለኛው ልጁ ይወዛወዛል፣ ከጀርባም አለ። በጣም ብዙ ሰው share አድርጎለታል። ገባሁ፣ ሰማሁት። ባላህ ፍቃድ በቅርብ ቀን መልስ እሰጣለሁ። ምን ይላል? የአብሬት ሼኾችን ነው። አንቱ የአብሬት ሼኽ ሆይ ጥሩኝና ልምጣ ወደ ሄዱበት ይላል። የት ነው የሄዱት የአብሬት ሼኽ? ደርግ የሚባለው መንግስት ወስዶ ገሏቸዋል። ጥሩኝ ልምጣ ልገደል እያለ ነው። ሹፍ፣ በሚገርም ሁኔታ ይሄ ለሚሊዮን ሰዎች እየተሰራጨ ነው። አህባሽ ከምንም ጊዜ በላይ አሁን እንዳለንበት ዘመን አልተሰራጨም። በፊት እንኳን በፌዴራል መንግስት በሚታገዙበት ጊዜ፣ በሽጉጥ በምናምን በሚታገዙበት ጊዜ ይሄን ያህል እምነታቸው አልተሰራጨላቸውም። አሁን በጣም ነው የተሰራጨው። የተውሂድ ሰዎች እጅ እግራቸውን አጣጥፈው ያንቀላፋሉ፣ በደንብ ያንቀላፋሉ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እንደ አህባሽ የተስፋፋ የለም። ስለዚህ ተውሂድን መማር ማስተማር ግድ ይላል። ስለዚህ መን ዓለቀ ተሚመተን ሒርዝን ያንጠለጠለ ሰው ፈቀድ አሽረክ፣ በእርግጥ እኮ በአላህ ላይ አጋርተዋል። አኽረጀሁ አሕመድ፣ ኢማሙ አሕመድ ዘግበውታል። بإسناد صحيح بإسناد حسن፣ ሐሰን በሆነ ዘገባ ዘግበውታል። ዘጠነኛ ሐዲት وعن أبي هريرة رضي الله عنه
وعن أبي هريرة رضي الله عنه
عن النبي صلى الله عليه وسلم قال:
عن النبي صلى الله عليه وسلم قال:
من أتى كاهنا
من أتى كاهنا أو عرافا
أو عرافا فصدقه بما يقول
فصدقه بما يقول
فقد كفر بما أنزل
فقد كفر بما أنزل
على محمد.
على محمد.
أخرجه أبو داود
أخرجه أبو داود
وهو حديث صحيح.
وهو حديث صحيح.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ عن النبي صلى الله عليه وسلم قال፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من أتى كاهنا ጠንቋይ ዘንድ የመጣ ሰው፣ أو عرافا፣ ሁለቱም ተመሳሳይ ትርጉም ነው ያላቸው። ጠንቋዮች ሆነው የሚጠነቁሉበት አይነት ይለያያል። ከፊሎቹ በጂን በመታገዝ፣ ከፊሎቹ በሲኒ፣ ከፊሎቹ በመዳፍ የእጅ መዳፍ በማየት፣ ከፊሎቹ ኮከብ በመቁጠር ዑለማዎች አንዱን ከአንዱ ቀያይረው ተጠቅመውታል። ሁለቱም የጥንቆላ አይነት ነው። የአላህ መልእክተኛ ምን አሉ? መን አታ ካሂነን አው አራፈን፣ ጠንቋይ ዘንድ የመጣ ሰው ፈሰደቀሁ፣ ከመጣ በኋላ ጠንቋይ ዘንድ ደግሞ ጠንቋዩ የተናገረውን ስለ ነገ ያለ እውቀት ፈሰደቀሁ እውነት ነው ያለ፣ ቢማ የቁል ያ ጠንቋይ የሚናገረውን እውነት ነው ያለ ሰው እኮ ፈቀድ በእርግጥ ከፈረ ክዷል እኮ ቢማ ኡንዚለ በተወረደው በማ ላይ አላ ሙሐመዲን በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም በተወረደው ላይ በእርግጥ እኮ ክዷል። ለዚህ ትልቁ ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ያዕለሙል ገይብ ኢለላህ፣ ነገ ምን እንደሚከሰት እኮ ከአላህ ውጭ ማንም አያውቅም አሉ። አንድ ሁለተኛ አላህ ራሱ ምን አለ? ኢላ መን ኢርተዳ ሚን ረሱሊን፣ ከመልእክተኞች እሱ ለፈለገለት ሲቀር ለማንም እኮ የሩቁን ሚስጥር አያሳውቅም አለ። ለዚህ ማስረጃችን ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ስለ ቅያማ ንገረኝ አላቸው። እሳቸው ምን አሉት? ጠያቂም ተጠያቂም ስለ ቅያማ አያውቁም አሉት። አንድ በሉ። ሁለተኛ ስለ ምልክቶቿ ንገረኝ ሲላቸው ምልክቶቿን ዘረዘሩለት አይደል? ከዚህ ምን እንይዛለን? ከመልእክተኛ ይኸው ነቢዩ ሰለላሁ ዐለይሂ ወሰለምን ይመስል የፈለጋትን ሚስጥር ብቻ ያሳውቃል። የቅያማን ሚስጥር አላሳወቃቸው። ቅያማ ቀን ሲደርስ ግን የሚከሰቱትን ሚስጥሮች ያሳወቃቸው። ከዚህ ውጭ ከአላህ ውጭ የነገን የሚያውቅ የለም። ከመልእክተኞች ደግሞ የፈለገው ሚስጥር ብቻ ለመረጠው መልእክተኛ ያሳውቃል። ጥሩ። ዛሬ በሀገራችን ታላቁ ፈተና ሼህ ሁሴን ጅብሪል የተናገሩት እኮ እውነት ነው፣ አንድም መሬት ጠብ አይልም ይላሉ። ሰውየው ጠጅ ይጠጣ ነበር።
ይህንን ሰውዬ ነው ወልይ የሚሉት። ጠጅ አወቃችሁት? ኸምር መጠጥ ሐራም ነው አይደለም? ከከባኢር ነው አይደለም? ነው። ከታላላቅ ወንጀሎች ውስጥ ነው አይደል? መጠጥ መጠጣት። መጠጥ እየጠጣ ወልይ ነው እሳቸው የተናገሩት በጠቅላላ አንድም መሬት ላይ ጠብ አላለም ይላሉ። ውሸት ነው። እሺ እንዴት ብለው ነው እነዚህ ሰዎች አንዳንድ ጊዜ የሚናገሩት ነገር እውነት የሚሆንላቸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ፍርድ ሲሰጥ ሰማይ ቤት ላይ ያሉ መላኢካዎች በጠቅላላ ራሳቸውን ስተው ይወድቃሉ። ከመላኢካዎች ቀድሞ ራሱን የሚያነሳው ጅብሪል ነው አሉ። አላህ እንዲችል ያደርግና መልእክቱን ይነግረዋል አሉ። ከዛ ጅብሪል ከሰባተኛው ሰማይ አንስቶ 6፣ 5፣ 4፣ 3፣ 2፣ 1 እያለ ሰማይ ላይ በጠቅላላ በሄደ ቁጥር ማዛ ቃለ ረቡና ይሉታል። ጌታችን ምን አለ ይሉታል። እሱ ምን ይላል? ቃለ አልሐቅ ወሁወል ዓሊዩል ከቢር፣ እውነትን እኮ ተናገረ ጌታችን፣ አልዓሊይ የበላይ የሆነው፣ አልከቢር ታላቅ የሆነው ጌታችን ይላቸውና የተነገረውን አላህ የተናገረውን ኢትዮጵያ ላይ ይሄ ይከሰታል፣ ሳውዲ ላይ ይሄ ይከሰታል፣ አሜሪካ ላይ ይሄ ይከሰታል የሚለውን አላህ የተናገረውን ጅብሪል ለነማን ይነግራል? ለመላኢካዎቹ። መላኢካዎቹ እርስ በርስ ሲያወሩ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከኔ መላክ በፊት አሉ ጂኖች ሰማይ ቤት ገብተው የሰማይ ዜና ሰምተው ይመጡ ነበር አሉ። በእኔ መላክ ሰማይ ተዛገባቸው አሉ። ሰማዩ ሲዘጋ ሰማይን አላህ ምን አድርጎ ፈጠራት? ኢና ዘየነ ሰማአ አዱንያ ቢመሷቢሓ ወጀዐልናሃ ሩጁመን ሊሸያጢን። የቅርቢቱን ሰማይ በኮከብ አስጌጥናት፣ አንድ ተስፈንጣሪ ችቦም አደረግናት። ማን ልንመታበት? ሩጁመን ልንመታበት፣ አሸያጢን ሰይጣናትን ልንመታበት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ምድር ላይ ያለ ጠንቋይ አሉ ከጂኖቹ ጋር ተስማምቶ ባላህ ላይ በካደላቸው ጊዜ እነሱ ምን ያደርጋሉ? ለሱ ሊታዘዙት የሰማይ ቤት ዜና ሊሰሙ ምን ያደርጋሉ? ተነባብረው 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 ሰማይ አዱንያ ይደርሳሉ። ከዛ ሰማይ ቤት የሚባለውን ወሬ ይሰማሉ። ማታ ማታ ከክፍለ ሀገር የመጣችሁ ልጆች በደንብ ይሄን ታውቃላችሁ። ከተማ ላይ ይሄ ስለማይታይ ኮከቦች ሲፈናጠሩ አላያችሁ? ፍንጥር የሚሉ ነገሮች እነሱ ናቸው ችቦ ተስፈንጣሪ ኮከብ የተባሉት። በዛ ይመታል። የአላህ መልእክተኛ ምን አሉ? 100 ውሸት ይጨምርበትና አንዱ እውነት ላይ አሉ ምድር ላይ ላለው ጠንቋይ ያደርሱለታል አሉ። ከዛ ምን ይባላል? ያን ቀን የተናገሩትን ትዝ አይላችሁም? ተናገሩ ሆነ ይባላል። የትኛዋ? ከአላህ የመጣችውን አንዷን እውነት እንጂ ሰው መቶዎቹን ውሸቶች አይፈትሽም። ስለዚህ የሆነ ሰው ስለ ሩቅ ሚስጥር ተናግሮ ሲገጥም ብናየው ማለት ነው ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነቢይ የለምና በሰይጣን ታግዘው ሰማይ ቤት ሄደው አንኳኩተው ሰማይ ቤት ላይ የሚወራውን ወሬ ሰምተው እንጂ የሩቅ ሚስጥር ከአላህ ውጭ ማንም አያውቅም። አላህ ደግሞ ለመልእክተኛው ብቻ ነው ያሳወቃቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ደግሞ የዛሬ 1400 ዓመት በፊት ሞተዋል፣ ሰለዋቱላሂ ዐለይሂ ወሰላሙ። ስለዚህ ሸህ ሁሴን ጅብሪልም ሆነ ማንም አካል የነገን ሊያውቅ አይችልም። አንድ የሚባል አባባል አለ። ሲገጥምላቸው ምን እናደርግ ይላሉ። ሲገጥምላቸው ምንም አናደርግም። ያው አሁን ተናግሬ ያለው አይደል? አንድ የጴንጤ ነቢይ ሴት አለች። በእነሱ ነቢይ ስለሚሏት ነው። እኛ ዘንድ የሴት ነቢይም ኖሮ አያውቅም። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላም ነቢይ ኖሮ አያውቅም አይደል? የዛሬ 8 ዓመት አካባቢ አሁን ያለውን የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድ ተንበርክኮ ማለት ነው ጌታ ነገረኝ ጠቅላይ ሚኒስቴር ትሆናለህ አለችው። ሆነ አልሆነም? ሆነ አልሆነም? ሆነ። ገጠመላትና ምን ይጠበስ? ምን ልናደርግ ነው እኛ ሙስሊሞች? ገጠመላት ብለን እንዴት እንደሚገጥምላቸው ተነጋገርን አልተነጋገርንም? ስለዚህ ይሄ ጠጅ የሚጠጣውም ሰውዬ ሸህ ሁሴን ጅብሪል የሚባለው ማለት ነው በፍጹም በእስልምና ማስረጃ አድርገን የምንወስደው ሰው አይደለም። ወደ ሰሜኑ ክፍል ግን በጣም በሚያሳዝን ሁኔታ ጎንደሬ፣ ጎጃሜ፣ ወለዬ ጭራሽ አሁን አዲስ አበባ በጣም ብዙ ሰዎች የአላህን ኪታብ ከሚያምኑት በላይ የዚህን ሰውዬ የጠጅ ጠጪውን ነው ተብሎ የሚታሰበው ንግግር ያምኑታል። ስለዚህ የነገን አውቃለሁ ባይጋ የሄደ አሉ የአላህ መልእክተኛ፣ ያመነበት አሉ በእኔ ላይ በተወረደው ክዷል አሉ። የሩቅ ሚስጥር ካላህ ውጭ የሚያውቅ የለምና ልንጠነቀቅ ይገባናል። 10ኛ ሐዲስ። وعن بعض أزواج النبي صلى الله عليه وسلم
وعن بعض أزواج النبي صلى الله عليه وسلم
عن النبي صلى الله عليه وسلم قال:
عن النبي صلى الله عليه وسلم قال:
من أتى عرافا
من أتى عرافا
فسأله عن شيء
فسأله عن شيء
لم تقبل له صلاة
لم تقبل له صلاة
40 ليلة.
40 ليلة.
أخرجه مسلم.
أخرجه مسلم.
وعن بعض ከከፊል أزواج النبي የነቢዩ ከፊል ሚስቶች ተዘግቦ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። عن النبي የነቢዩ ከፊል ሚስቶች ደግሞ ከማን ይዘው? ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው ቃል ነቢዩ እኮ እንዲህ አሉ፣ መን አታ አራፈን ጠንቋይ ዘንድ የሄደ ሰው፣ ፈሰአለሁ የጠየቀው ሰው፣ ስለ ኮከቡም የጠየቀ ሰው ይሁን። ምክንያቱም እኛ በኮከብ አናምንም አይደል? አሁን አሁን ወጣቶችም ምን ይሏቸዋል? ኮከብህ ምንድን ነው? ሊዮ ነው ወይንስ እንትን ነው እያሉ ይጠይቋቸዋል። እኔ የተወለድኩት ከዚህ እስከዚህ ባለ ጊዜ ነው፣ ስለዚህ ምን ያጋጥመኛል በዚህ ሳምንት ብለው ጋዜጣ የሚያነቡ ሰዎች አሉ። ጋዜጣው ላይ ምን ፍለጋ መልስ ይነገረናል። በዚህ ሳምንት ህይወት የሚቀይር ነገር ይከሰታል ወይ፣ ይቀናኛል ወይ፣ ምን ችግር ያጋጥመኛል እያሉ ይሄ ምን ይባላል? Horoscope ወይንም ደግሞ ኮከብ ቆጠራ ይሉታል። አንድ ወደዚህ ደግሞ ወደ ህንድ ወደ ፓኪስታን ስትሄድ መዳፍህን ይቀበሉሃል፣ እጅህም ማለት ነው። እጅህን ስትሰጣቸው አሁን እዚህ ጋር ምን ይታያቸዋል ወንድሞች? መስመር ነገር አለ አይደል? የሁላችንም እጆች መስመር አላቸዋል። እስቲ የራሳችሁን እዩት፣ እንደዚህ ያውጡ። ምን የሚያሳየው ነገር አለ? ይሄ ምንም አይደለ። እነሱ ምን ያደርጋሉ? እጅህን እንደዚህ እያደረጉ እያዩ አንተ እጣህ በጣም ያማረ ነው፣ እንግዲህ የህይወት መጨረሻ ላይ በጣም ያጋጥምህ የማታ እንጀራ ነገር አለ ምናምን ይሉታል። ሰውየው እዚህ ስራውን መስራት ትቶ በተስፋ ይሞታል። ከኛ የሚጠበቀው ዱንያ ላይ ያለውን ነገር መስራት ያለብንን መስራት፣ መቅራት ያለብንን መስራት መቅራት፣ ካላህ የመጣውን አልሐምዱሊላህ ብሎ መቀበል። ከዚህ ውጭ አለ የለም አይደለ? ሰዎች ግን እዚህ ጋር አይደለም ያሉት። በተለይ ወደ ፓኪስታን፣ ህንድ የሚባሉት ሀገሮች ላይ ጥንቆላ በጣም ይበዛል። ልክ እንደዚህ ደግሞ ሰዎች ሊጋቡ ሲሉ ከኛ የሚጠበቀው ምንድን ነው? ሁለት ረክዓ እስቲኻራ መስገድ ነው አይደለ? ምን የሚያደርጉ ሰዎች አሉ? ጥላ ወጊ፣ ደም ምናምን የሚያዩ ሰዎች አሉ። ከሱም ደም ይወሰዳል፣ ከሷም ደም ይወሰዳል። ያን ደም ቀላቅለው እጣሽ ነው እጣሽ አይደለም ይባባላሉ። እኛ ከምንገምተው በላይ ማህበረሰቡ ታች ወድቋል። ማህበረሰቡን ለማዳን ትልቅ ስራ አለብን ብለን ነው ልንነሳ የሚገባው። እንዲህ አይነቱ አምልኮ የአላህ መልእክተኛ ምን አሉ? መን አታ አራፈን የነገን አውቃለሁ ባይጋ የሄደ ሰው ፈሰአለሁ የጠየቀው ብቻ ያመነበትን አሳልፈናል አይደል? ያመነበት ምንድን ነው? ያመነበት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክዷል። ይሄኛውስ በመጠየቁ ብቻ ፈሰአለሁ አን ሸይኢን ስለ አንዳች ነገር ጠየቀው። ከዛስ ለም ቱቅበል ለሁ ለሱ እኮ ተቀባይነት አታገኝም። ሰላቱን የሰገዳት ስግደት እኮ 40 ለይለተን ለ40 ቀን የሰገዳት ስግደቱ እኮ አላህ ዘንድ ተቀባይነት አታገኝም በመጠየቁ ብቻ። ማን ሲቀር ወንድሞቼ? ያን ጠንቋይ ለማፋጠጥ የሄደው ሰው ሲቀር። ጠንቋዮች ዘንድ ሲኬድ ሶስት ሁክም አለ። የመጀመሪያው ሰውየው የተውሂድ ሰው ነው። ያን ሰውዬ በማስረጃ ለማፋጠጥ ሰዎች እንዲሸሹት ለማድረግ እሱ ዘንድ ሄዶ የጠየቀ ሰው ምን አይመለከተው? የ40 ቀን ሰላቱ ውድቅ ይሆናል የሚለውም አይመለከተውም። በነቢዩ ላይ በተወረደው ክዷል የሚለውም አይመለከተውም። የሄደው ራሱ ምን ለማድረግ ነው? ይህንን ደጃል የሆነ ሰውዬ ህዝቦች እንዲጠነቀቁት ለማስተማር ነው አይደለ? አንድ ሁለተኛው ሰውዬ ሄደ ጠየቀ። በመጠየቁ ብቻ የ40 ሌሊት ሰላቱ ውድቅ ይሆናል፣ የ40 ቀን ሰላቱ ማለት ነው። ሶስተኛው ሰውዬ ጠየቀ፣ ሲደመር ምን አመነበት? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ክዷል፣ ጠቅልሏል ማለት ነው። ስለዚህ በተለይ ይሄ ጥንቆላ የተባለን ጉዳይ በጣም ልንጠነቀቅ ይገባል። ቅርብ ቀን ሀገራችን ላይ በነበረው ጦርነት አላህ ጦርነትን ሁልጊዜ ከዚች ሀገርም ላይ ይሁን ከዓለም ላይ አላህ ያንሳልን። ምን አሉ? በዜና ማለት ነው። በዜና በቴሌቪዥን ዜና ምን አሉ? ወሎ የሸህ ሁሴን ሀገር ናት አሉ። ወያኔ መቀበሪያው ወሎ ላይ ነው አሉ። የሸህ ሁሴን ትንቢትም ይፈጸማል አሉ። ወያኔዎቹ ምን አደረጉ? ኮምቦልቻንም አልፈው ደብረ ብርሃን ሳይደርሱ ከዛስ የታለ ወሎ የተቀበሩት? አልፈውት ሄዱ አይደል ወሎን። ከዛስ ጦርነቱ ደግሞ ሲካሄድ ምን ሆኑ? ጦርነት ላይ መግፋትና መገፋት ነው አይደል? ሸሽተው ደግሞ በወሎ በኩል አድርገው የት ገቡ? ትግራይ ገቡ። የታለ የተቀበሩት? ይሄ በቴሌቪዥን ተነግሯል። በሚገርም ሁኔታ ወሎ የሸህ ሁሴን ሀገር ነው። አንድ በል የሸህ ሁሴን ትንቢት ይፈጸማል። ወያኔ መቀበሪያው የት ይሆናል? ወሎ ይሆናል አሉ። ሁሉም ነገር ውሸት ሆኖ ቀረ። ይልቁንም እንዲህ አይነት አገርን በአላህ ቁጣ የሚያስመጣባትን የጥንቆላ እምነት ሳይሆን ማመን የሚጠበቀው አላሁ ስብሓነሁ ወተዓላ ሁላችንም አስማምቶ እንዲያኖርን ከኛ ምን ይጠበቃል? ዱዓ ማድረግ። አገራችንን ከጦርነት ሁልጊዜም እንዲጠብቃት ደግሞ ዱዓ ማድረግ። ጦርነት በመጣ ቁጥር ግን የዚህ ጠንቋይ ሰውዬ ንግግር ነው እየተባለ የሚወጣ ነገር አለ። ስለዚህ በዚህ የሚያምኑ ሰዎች ደግሞ ያሳዝናሉ። እኔ የሚስቴም ቤተሰቦች አማራዎች ናቸው፣ የኔም ቤተሰቦች አማራዎች ናቸው። ቁርአንን ማሳመን ራሱ ይከብዳል ነው እኮ የምልህ። የእሳቸውን ብለው የሚያምኑትን ንግግር የሚቀበሉትን ያህል ቁርአን እንዲህ ብሏል ብትላቸው አይቀበሉም። ሼህ ሁሴን ብሏል ብሏል፣ በረካቸው ይትረፈን፣ እጣኑ ይጭስላቸው ነው የሚባለው። ተመልከት፣ የት አለ የሆነው ራሱ ሀታ ቢሆን እንኳን እኮ እንደው ለፈተና ሆኖ እንኳን ቢሆን ወያኔ የተባሉት አካላት ደሴ ላይ ተቀብረው ቢሆን ኖሮ እንኳን እኛ ነገን የሚያውቀው አሁን ከምሽቱ ስንት ሰዓት ነው በኢትዮጵያ አቆጣጠር? 20 ጉዳይ ለሁለት ይላል። 1 ሰዓት ከ40 2 ሰዓት ላይ አይደለም፣ 1 ሰዓት ከ45 ላይ ከ4 ደቂቃ በኋላ ምን እንደሚከሰት አላህ ብቻ ነው የሚያውቀው ነው የምንለው እኛ። ይሄ ነው እምነታችን። ወደ ስልጤ ደግሞ ስትሄድ የጠፋ ዕቃ የሚያስገኝ ደግሞ የሚሉት ሰው እያለ ምን ያደርጋሉ? እቃ ጠፋ ይባላል፣ እገሌ ጋ ይጠሩ ይባላል። ከዛ በኋላ ያን ዕቃ ያስገኘዋል ይባላል። እነገሌን የወሰዱት ይላል ደግሞ እሱም ጠንቁሎ ማለት ነው። በዚህም የሚያምኑ ሰዎች አሉ። አለይና አደራችሁን፣ እኛ መሞታችን አይቀርም። እኛ ስንሞት ደግሞ እናንተ ልትተኩ ይገባል። በዚህ አርስት ላይ ይሄ አርስት ሰው ከሌለው አደገኛ ነው። ህዝቡ ያለበት ሌላ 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 መንገድ ነው። ሰይፈዲን ያንተ ቤተሰቦች ጉራጌዎች ናቸው አይደል? ጉራጌዎች ወይስ ስልጤ? ስልጤ። እንዴት ነው ስልጤ? አለ በደንብ ሽርክ አለ አይደል? በደንብ አለ። መሐመድ ከየት ነህ አንተ? ከጉራጌ። በደንብ አለ የለም? እናንተ አካባቢ ቃጥባሬ ወይስ አብሬት የሚመለከው? አብሬት። እሺ አንተ ከየት ነህ? ስልጤ። እናንተ አካባቢ ማን ይመለካል? አልከሶ ካልተሰራ የተውሂድ ነገር መልሶ ወዲያው ነው ባይተዋር የሚሆነው። አደራችሁን አደራችሁን አደራችሁን። አላሁ ስብሓነሁ ወተዓላ ተውሂድን የምናስተምርበት የሆነ ህይወት ይስጠን። ረዥም ዕድሜ ተውሂድን ለማስተማር የሚያቆየን ከሆነ ማለት ነው። 11ኛ ሐዲስ وعن ابن عمر رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول
سمعت رسول الله صلى الله عليه وسلم يقول
من حلف بغير الله
من حلف بغير الله فقد أشرك.
فقد أشرك. أخرجه أبو داود
أخرجه أبو داود
وهو حديث صحيح.
وهو حديث صحيح.
ከኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃል እንዲህ አሉ እሳቸው፣ ሰሚዕቱ ሰምቻለሁ። ማንን? ረሱለላህ የአላህን መልእክተኛ ሰምቻለሁ። የቁል ሲሉ እኮ ሰምቻቸዋለሁ። መን ሐለፈ የማለ ሰው ቢገይሪላሂ ከአላህ ውጭ ባለ አካል መሐላን የማለ ሰው ፈቀድ አሽረክ በእርግጥ እኮ በአላህ ላይ አጋርቷል። መሐላ ለአንድ አላህ ብቻ ነው የሚገባው። ዋው ባ ታ ሶስቱ የመማያ ፊደሎች ናቸው። ወላሂ ቢላሂ ተላሂ ወረቢል ካዕባ እንደዚህ ተብሎ ይማላል። ወለዚ ነፍሲ ቢየዲህ ዋዋ ምንድናት? ነፍሴ በእጁ በሆነች ጌታ ምላለው ዋዋ የመማያ ፊደል ናት። ከዚህ ውጭ ነቢን ሸሆቹን የመሳሰለውን ብሎ መማል አደጋ ነው። ይሄ ሽርክ ትንሹ ሽርክ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ጠቁመዋል። ስለዚህ መን ሐለፈ የማለ ሰው ቢገይሪላህ ከአላህ ውጭ ባለ አካል ፈቀድ አሽረክ በእርግጥ አጋርቷል ሲባል ትንሹን ሽርክ ሰርቷል ማለት ነው። መሐላ ለአላህ ብቻ ነው የሚገባው። ከአላህ ውጭ ባለ በማንም አካል መማል አይቻልም። አኽረጀሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል። ወሁወ ሐዲሱን ሰሒህ ትክክለኛ ሐዲስ ነው። 12ኛ ሐዲስ ወአን ቡረይደተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም
قال رسول الله صلى الله عليه وسلم
መን ሐለፈ ቢልአማነቲ
من حلف بالأمانة
ፈለይሰ ሚና።
فليس منا.
አኽረጀሁ አቡ ዳውድ
أخرجه أبو داود
ቢኢስናድን ሰሒህ።
بإسناد صحيح.
ከቡረይዳ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ አሉ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን። መን ሐለፈ የማለ ሰው በምን ቢልአማነቲ በአማና የማለ ሰው በአማና ይሁንብኝ ብሎ የማለ ሰው። ይሄ አረቦቹ ዘንድ ነው የተለመደው መሐላ። ምን ብለናል? ወላ አረብ ወላ አጀም ሊምሉ የሚገባቸው ወላሂ ቢላሂ ተላሂ ወረቢል ካዕባ ወለዚ ነፍሲ ቢየዲህ የመሳሰሉት አይደለ? ከአላህ ውጭ ልንምል አይገባም። ቢልአማነቲ በአማና ይሁንብኝ ብለው ይምላሉ እዛ አረቦቹ አካባቢ። የአላህ መልእክተኛ ይሄ አማማል ጤነኛ አማማል እንዳልሆነ ሲናገሩ ምን አሉ? መን ሐለፈ የማለ ሰው ቢልአማነቲ በአማና ይሁንብኝ ብሎ የማለ ሰው ፈለይሰ ሚና ከኛ አይደለም፣ ሊማል የሚገባው በአንድ አላህ ብቻ ነው አሉ። አኽረጀሁ አቡ ዳውድ ኢማም አቡ ዳውድ ዘግበውታል። ቢኢስናዲን ሰሒህ በትክክለኛ ሰነድ ዘግበውታል። 13ኛ ሐዲስ وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم
قال رسول الله صلى الله عليه وسلم
لا عدوى ولا طيرة ولا هامة ولا صفر. متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ላ ዐድወ ወላ ጥየረተ በገድ ማመን የሚባል ነገር እኮ የለም በሸሪዓችን። ሶስተኛ ወላ ሃመተ፣ ሃማ ደግሞ ማለት ለምሳሌ የሰው ቤት ላይ የሌሊት ወፍ አርፋ ከጮኸች እዚህ ቤት ውስጥ የሚሞት ሰው አለ ማለት ነው። ይህ ሁሉ ኹራፋት። ማታ ቤት ከተጠረገ በረካ የለውም። ቤት ውስጥ እኮ ጥፍር አይቆረጥም። ሐሙስ ቀን ጥፍር አይቆረጥም። ማታ ላይ ቤት ውስጥ ብዙ ጉድ ነው እኮ የሚሉት። ከተጠረገ በረካው ይነሳል። ወከዛሊከ እንዲህ አይነት አደገኛ አደገኛ የሆኑ ኹራፋቶች አሉ። ውሻ ከጮኸ የሆነ ጩኸት አለው አይደለ? ውውው ሳይሆን የሆነ የሚያላዝነው ነገር አለ አይደለ? አንዳንድ ውሻ ሆዱን ቆርጦት ነው ሊሆን የሚችለው። ሰዎቹ ምን ይላሉ? እዚህ አካባቢማ በቃ አንድ ሰው ሊሞት ነው ይላሉ። እነዚህ ሁሉ እምነቶችን ነቢዩ ሰለላሁ ዐለይሂ ወሰለም ድባቅ መቷቸው። ከዛ ምን አሉ? ወላ ሶፈር። ሶፈር ደግሞ ማለት የወር ስም ነው በሸሪዓችን። ረጀብ፣ ሻዕባን፣ ሸዋል፣ ረመዳን እንደሚባለው ሶፈር የሚባል ወር አለ። በጣም ነበር የሚፈሩት ሙሽሪኮች። አሁንም ድረስ ሰዎች ምን ይላሉ? ሰዎችማ በሶፈር ሊያገቡ አይገባም፣ ትዳሩ ችግር ይኖረዋል ይላሉ። እኛ በማንኛውም ሰዓት እንድናገባ ተፈቅዶልናል። ምን ሲቀር?
ኢሕራም ላይ ያለ ሰው ለራሱም ማጨት አይችልም፣ ለሰውም ማጨት አይችልም። ከዛ ውጭ በየትኛውም ወራት ላይ ማግባት በሸሪዓችን ይቻላል። የአላህ መልእክተኛ ምን አሉ? የሶፈር ወርን አስመልክቶ እንዲህ አይነት ችግር ያለባቸው ሰዎች ስለነበሩ ይሄው ይሄን ሁሉ እርማት ሰጡ። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም ዘግበውታል። ስለዚህ ላ አድወ የሚለውን ስንይዝ ምን እንላለን? በሽታ በራሱ ጊዜ ተነስቶ አይተላለፍም። አንድ ምንን ከመያዝ ጋር ሌሎች ሰበቦችን ደግሞ እንይዛለን። ለምን ያም ራሱን ችሎ ሐዲት ስለመጣበት ማለት ነው። ሁለተኛ ወላ ጢየረተ፣ በገድ ደግሞ ማመን የለም። የአላህ መልእክተኛ ግን ምን አሉ? ዩዕጂቡኒ አልፈዕሉ አሉ። የትኛው ይገርመኛል ደግሞ አሉ። ለምሳሌ የሆነን ሰው ልክ ከቤታቸው ሲወጡ በጣም የሚወዱትን ሰው ካገኙና በፈገግታ የሆነ ሰው ቢያወራቸው ዛሬ እንደው መልካም ነገር አገኝ ይሆናል፣ አንተን የመሰለ ወንድም ሰው አየሁኝ፣ ደስ ደስ አለኝ፣ ደስ ብሎኝ መውል ይመስለኛል። ይሄ ምን ይባላል? የመልካም ነገር ጉጉት እንጂ ከገድ ጋር አይገናኝም። የገድ ባልተቤቶች ወደፊትም ይንቀሳቀሱ ዘንድ ወደኋላም ይሄዱ ዘንድ የሚያደርጋቸው ምንድን ነው? እነሱ ገድ ብለው የሚያስቡት ነገር ነው። ስለዚህ ወደፊት ሂድ ወደኋላ ቁም የሚያስብል ምንም ነገር የለም። በሸሪዓችን በገድ ማመን የለም። ወላ ሃመተ፣ ሌሊት ላይ
ይማርበት
ምንም ይጩህ፣ ለምሳሌ ውሻም ይጩህ፣ የሌሊት ወፍም ይጩህ፣ እዚህ አካባቢ ሰው ይሞታል ብሎ ማመን ይሄ ሽርክ ነው። ምናል 100 ሐዲቶች ላይ ስናሳልፍ ማለት ነው። ዶሮ ስትጮህ ከሰማችሁ ፈስአሉላህ ሚን ፈድሊሂ፣ ምክንያቱም እሱ ያየችው መላኢካ ስለሆነ አይደለ ነው አይደለም። አህያ ሲያናፋ ደግሞ ከሰማችሁ ምን አድርጉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም? በጌታችሁ ከሰይጣን ተጠበቁ ነው ያሉት። ከዚህ ውጭ ሌላ ምንም ያሉት ነገር የለም። ወላ ሶፈር፣ አራተኛው ደግሞ ሶፈር ወር በሚባል የሚደረጉ ትዳሮች አይሰምሩም ስለሚሉ አገራችንም ላይ ምን ይሉሃል? ሰኔና ሰኞ ከገጠመ አደጋ ላይ እንወድቃለን ይላሉ። ነገሮችን ከክስተቶች ጋር ማገናኘት ማለት ነው። በእኛ ሸሪዓ ይሄ ሁሉ እንደሌለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙተፈቁን ዐለይህ ቡኻሪና ሙስሊም በተስማሙበት ሐዲት ዘገቡልን። 14ኛ ሐዲት ወአን አብድላህ ብን መስዑድን ረዲየላሁ ዐንሁ عن رسول الله صلى الله عليه وسلم قال: الطيرة شرك، الطيرة شرك ثلاثا. أخرجه أبو داود بإسناد صحيح. ከአብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና ተይዞ عن رسول الله صلى الله عليه وسلم እሳቸው ደግሞ ከአላህ መልእክተኛ ይዘው የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አጥየረቱ በገድ ማመን እኮ ቅድም በተነጋገር ነው ማለት ነው። ሽርኩን በአላህ ላይ ማጋራት እኮ ነው። ጥንቸል በዚህ በኩል አልፋለች፣ እንዲህ እንዲህ አይነት ነገር ተከስቷል፣ ዛፉ ወደዚህ ነው የወደቀው፣ ይሄ ነገር አይቀናንም። በሀገራችን ላይ ከዚህ በፊት በቪዲዮ የለቀኩትን ታስታውሱ ይሆናል። ከፊሎች መርከዝ ከመግባታችሁ በፊት ድሬዳዋና ሀረር አካባቢ ምን የሚሉት አለ፣ ወጣቱ ሼክ ብለው ስም ነው፣ ልብ በል፣ ወጣቱ ሼክ ብለው የሆነ ደርመሼ የሚባል የጅብ ስም አለ። ምን ያደርጉለታል? በሳፋ፣ ሳፋ አወቃችሁት፣ ልብስ ማጠቢያ፣ በሳፋ ሙሉ ገንፎ ይቀርብለታል። በበራድ ቅቤ ይቀርብለታል። ሰውየው ምን ጀለብያም ኮፍያም የለበሰ ነው። ጋዜጠኛዋ ትጠይቀዋለች። አሁን እንዴት ነው ስርዓቱ ሲላት፣ ጅቡ ግጥም አድርጎ ገንፎውን ከበላ የሚቀጥለው ዓመት ደስታ ይሆናል። ይሄ ነው በገድ ማመን ማለት። ጅቡ ካልበላ ሰዎቹ ይከፋሉ፣ ችግር ይደርስብናል ብለው ያምናሉ። የአላህ መልእክተኛ ምን አሉ? እንዲህ አይነት ተግባሮች በገድ ማመን ይባላሉ። አጥየረቱ በገድ ማመን እኮ ሽርኩን በአላህ ላይ ማጋራት ነው። አጥየረቱ በገድ ማመን እኮ ሽርኩን በአላህ ላይ ማጋራት ነው። ሰላሰን ማለት ሶስት ጊዜ ደገሙት።
ስለዚህ ከገድ ጋር የተገናኘ ህይወት የለንም። እኛ መልካም ነገር ስናይ የምንወደው ሰው በጠዋት ቤታችን ከመጣ አልሐምዱሊላህ ዛሬ ደስ ብሎኝ ሊውል ነው፣ አንተን የመሰለ ሰው አገኘሁ ማለት እንችላለን። ይሄ ምን ይባላል? ቡሽራ፣ መልካም ነገር ነው። በገድ ማመን ግን የተከለከለ ነው። አንድ ሐዲስን ጨምርና ኢንሻአላህ እናቆማለን። 15ኛ፣ وعن معاوية ابن الحكم السلمي رضي الله عنه أنه كانت له جارية فقال لها رسول الله صلى الله عليه وسلم أين الله؟ فقالت في السماء. قال من أنا؟ قالت أنت رسول الله. قال اعتقها فإنها مؤمنة. أخرجه مسلم. ኸይር፣ ሙአዊያ ኢብን አልሐከም የተባለ ሶሃባ ነበር። አሱለሚ የጎሳው ስም ነው። አላህ መልካም ስራውን ይውደድለትና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ባሪያውን ይዟት መጣ። ለምን ጉዳይ ይዟት መጣ? ፍየል ጠባቂ ስለነበረች እቺ ባሪያው አንዱን ፍየሉን ተኩላ ይበላበታል። ሰው አይደሉ ሶሃባዎች? ይናደድና በጥፊ ይመታታል። ከዛ ተጸጸተ። ከመታት በኋላ የአላህ መልእክተኛ ዘንድ መጥቶ ሰለላሁ ዐለይሂ ወሰለም ለእኔ ሴት ባሪያ ነበረችኝ፣ ፍየሌም በተኩላ አስበላችብኝ፣ ተናደድኩና መታኋት፣ ነፃ ላወጣት ግን ፈለግኩ አላቸው። የእሳቸው መልስ ምን ሆነ? አምጣት አሉት። ይሄው ሐዲቱ ሊቀጥል ነው። አነሁ ካነት ለሁ፣ ነገሩ እኮ ለሙአዊያ ኢብን አልሐከም አሱለሚ ሴት ባሪያ ነበረችው። ጃሪየቱን ሴት ባሪያ። ፈቃለ ለሃ ለእሷ እኮ አሏት ማን? ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ለእሷ አሏት። ምን ሲሉ? አይን አላህ፣ አላህ የት ነው ያለው ብለው ጠየቋት። እሷ ምን አለች? ፈቃለት ፊሰማእ፣ ከሰማያት በላይ ነው ያለው ጌታችን አለች። ቃል የአላህ መልእክተኛ ሁለተኛ ጥያቄ ጠየቋት። መን አነ፣ እኔ ማነኝ አሏት። ፈቃለት እሷ አለች አንተ እርሶ እኮ ረሱሉላህ የአላህ መልእክተኛ ኖት አለች። ቃል እሳቸው አሉ አዕቲቅሃ ነፃ አውጣት፣ ፈኢነሃ እሷ እኮ ሙእሚነቱን አማኝ እኮ ናት። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከዚህ ሐዲት ምን እንይዛለን ወንድሞቼ? በዚህ ዘመን ብዙ ውዝግብ መምጣቱን እናውቃለን አይደለ? ከላይም የለም፣ ከታችም የለም፣ ከቀኝም የለም፣ ከግራም የለም፣ ከፊትም የለም፣ ከኋላም የለም የሚሉ ሰዎች አሉ። ሐዲቱን የዘገበው ማን ነው? ኢማሙ ሙስሊም ናቸው አይደለ? ከዚህ ምን እንይዛለን? ሸሪዓዊ ጉዳዮች ሲመጡ እኛ ልንፈላሰፍ ሳይሆን ከሰማይ የመጣውን መቀበል ግድ ይለናል። ይሄ ነገር ልባችን ውስጥ ይሰርጽ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ታላቅ ተአምሮች ውስጥ የትኛው ነው አንዱ? ኢስራ ወልሚዕራጅ የሚባለው ቀን ነው። መካ ከተማ ላይ በተኙበት ሰው ሲተኛ ፍራሹ ይሞቃል አይሞቅም? ሰይፈዲን ይሞቃል አይሞቅም? ይሞቃል። ከፍራሻቸው ተነስተው ከመካ ከተማ ቤተል መቅዲስ ድረስ 2 ወር ያስጉዛል። ቡራቅ በሚባል ከፈረስ ዝቅ ያለ ከአህያ ከፍ ያለ እንስሳ አንድ ጊዜ የሚረግጠው አይኑ የሚያየው ቀድር ልክ ነው፣ ሲጋልብ ማለት ነው። በጅብሪል አማካኝነት ተወሰዱ። የት ደረሱ? ቤተል መቅዲስ። አላሁ ስብሓነሁ ወተዓላ ነቢያቱን በጠቅላላ ሀድሮላቸው ሁሉንም አሰገዱ። የት ላይ? ቤተል መቅዲስ ላይ። ከዛ በኋላ ወደ ሰማይ ቤት አረጉ። ቃል አላሁ ተዓላ ሱብሓነ ለዚ አስራ ቢዓብዲሂ ለይለን ሚነል መስጂድ ልሐራሚ ኢለል መስጂድ ልአቅሳ ኢላ አኺር ልአያ። የመጀመሪያው ሰማይ ተከፈተልን አሉ። ተጠየቀና መጀመሪያ የመጀመሪያው ሰማይ መላኢካ ጠባቂ ምን አለ? ማነህ አንተ አለው። ለማ? ለጅብሪል እሳቸውን ይዞ ስላረገ ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል። ተከፈተልን። የመጀመሪያው ሰማይ ላይ አደምን አገኘን አለ። አንድ። ሁለተኛስ?
ያስተጋባል መሰለኝ። ሁለተኛው ሰማይ ላይም እንደዚሁ ተጠየቀ። ማንን አገኘን? ዒሳንና የህያን አገኘን። ሶስተኛ ሰማይ ላይ፣ አራተኛ ሰማይ ላይ፣ አምስተኛ ሰማይ ላይ፣ ስድስተኛ ሰማይ ላይ በየሰማዩ መላኢካው ማን ነው መልእክተኞችን እያገኙ ነው ነብያትን። ስድስተኛ ላይ ሙሳን አገኙ። ሰባተኛ ላይ ኢብራሂምን አገኙ። ሰባተኛውን አልፈው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? ከሰባተኛው ሰማይ በላይ ውሃ አለ፣ ከውሃው በላይ አርሾ አለ አይደለ? ሲድረተል ሙንተሃ የመጨረሻይቱ የቁርቁራ ዛፍ የምትባላለች። ልክ እዛ ጋር ሲደርስ ጅብሪል ዓለይሂ ሰላም ከዚህ በኋላ አልሄድም አላቸው። እሳቸው ሄዱ፣ ጌታችንን ተገናኙ። በምን? በግርዶ ሆኖ ሂጃቡሁ ኑር። በቀን ውስጥ በቀንና በሌሊት ውስጥ 50 ሰላት ስገድ አላቸው። ሲመለሱ ምን ይዘው? ትዕዛዝ ይዘው ሙሳ ዓለይሂ ሰላምን ስድስተኛው ሰማይ ላይ አገኟቸው። ልብ በሉ፣ ቃላቱ ቡኻሪም ላይ ሙስሊምም ላይ ሌሎቹም ላይ አለ። ቀጥታ ቃሉን ነው የምንይዘው። ለምን? ቢሊሳኒን አረቢይን ሙቢን፣ ግልጽ በሆነ በአረብኛ ቋንቋ ስለሆነ ሸሪዓው የወረደው። ስድስተኛው ሰማይ ላይ ጠያቂ ማን ናቸው? ሙሳ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም የት እንደሄዱ ያውቁ ነበረ። ከጌታቸው ትዕዛዝ ለመቀበል እንደሄዱ ያውቁ ነበር። ጌታ በምን አዘዘህ ሲሉ ጠየቋቸው። ስለዚህ ከሰባተኛው ሰማይ በላይ ከሲድረቱል ሙንተሃ በላይ ያለው ማን ነው? የእኛ ጌታ አላህ ነው። በቀንና በሌሊት ውስጥ እኮ 50 ሰላት አዘዘኝ አሉ። ግልጽ ነው አይደል? እስካሁን ድረስ ሙሳ ምን አሉ ለነቢዩ ሰለላሁ ዐለይሂ ወሰለም? በኒ እስራኤሎችን ሞክሬያቸዋለሁ፣ ያንተ ኡመቶች አይችሉትም፣ ተመለስ ወደ ጌታህ አስቀንስ፣ ارجع إلى ربك፣ ወደ ጌታህ ተመለስ። ከስድስተኛው ወደ ሰባተኛው ሄዱ። ከሰባተኛው ወዴት ሄዱ? አሁንም ሲድረቱል ሙንተሃን አልፈው ጌታችንን እያስቀነሱ በእያንዳንዱ ዙር አምስት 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 እያስቀነሱ ከ50 ስንት ጊዜ 9 አካባቢ ጊዜ ተመላልሰው ሰላት አምስት ሆነች። መጨረሻ ላይ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ምን አሉት ለሙሳ? ጌታዬን አፍረዋለሁ አሉ። አንድ ማስረጃችን አይደለ? ሁለተኛ ማስረጃችን አይሸት ረዲየላሁ አንሃ ስሟን በመጥፎ ያነሱ ሰዎች ነበሩ፣ ዝሙት ሰርታለች ብለው። አብዱላህ ብን አባስ ልትሞት ሞት አፋፍ ላይ ሆና እናቴ ሆይ አብሽር ያላት የምእመናን እናት ናት አይደለችም አይሻ? አንቺ እኮ ማለት ጌታችን ከሰባት ሰማይ በላይ ያንቺን ንጹህነት የደነገገልሽ ናት አላት። ሁለት ማስረጃ። ሶስተኛ ኢማሙ ቡኻሪ በዘገቡት ዘይነብ ምትባለዋ ሶሐቢት የነቢዩ ሰለላሁ ዐለይሂ ወሰለም ሚስት መጀመሪያ የዘይድ ሚስት ነበረች። ዘይድን ያሳደጉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በአረቦቹ ባህል አንድ ሰው አባቱ ወልዶት ሲያበቃ ሰው ካሳደገው አባቱን ትተው ባሳደገው ሰው ስም ይጠሩት ነበረ። አላህ ይሄን ነገር ውድቅ ሊያደርግ እሱ የዘይነብ ባል ዘይድ ማለት ነው ከእሷ ጋር ከተለያየ በኋላ አላሁ ስብሓነሁ ወተዓላ ራሱ ምን አለ? ዘይነብን እንዲያገቧት ነቢዩ ሰለላሁ ዐለይሂ ወሰለምን አዘዛቸው። እሷ ምን ትል ነበር? በተቀሩት የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ላይ እናንተን እኮ የዳሯችሁ እናትና አባቶቻችሁ ሲሆኑ እኔን ግን የዳረኝ አዛኙ ከሰባት ሰማይ በላይ ያለው አላህ ነው ትላለች። ስለዚህ ጌታችን ከበላይ ለመሆኑ ምንም ጥርጥር የለውም፣ ጭቅጭቅ ውስጥም የሚያስገባ አይደለም። ይሄን የሚክዱት ሰዎች የሚያነሱት ፍልስፍና ምንድን ነው? ከአርሽ በላይ ነው ካል እሱን የተሸከመው ነገር አለ ማለት ነው ይላሉ። ይሄን ጥያቄ ማን አነሳው ነው ጥያቄው። ሶሃባዎች አንስተዋል። እነዛ ምርጥ ትውልዶች አላነሱትም። እኛ ለምንድን ነው የምናነሳው? ጌታችን ፈዓሉን ሊማ ዩሪድ የፈለገውን ሰሪ ነው። ወሁወ ዐላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው አይደል? የኛ ጌታ። ከእኛ ምን ይጠበቃል ወንድሞቼ? ኢማሙ አሕመድ ረሂመሁላህ ምን ይላሉ? አሙሩሃ አሳልፏት፣ ከማጃአት ልክ እንደመጣች የሸሪዓን ትዕዛዝ አሳልፏት እንጂ በጭንቅላታችሁ አትፈላሰፉ ይላሉ። አንድ ማስረጃ ልጨምርላችሁ። ሸሪዓ በአቅል እንደማይፈተሽ የመጣውን ውጦ መቀበል ለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም የግመል ስጋ የበላ ሰው ውዱ ያደርጋሉ። የግመል ምን ወንድሞቼ ስጋዋን።
የግመልን ግን አሉ ሽንቷን ለመድኃኒትነት ተጠቀሙት፣ ሽንቷን ጠጡት አሉ። ሽንቷ ይጠጣል። ሱብሓነላህ፣ ሽንቷ ይጠጣል። ስጋዋን የበላ ሰው ግን ምን ይሆናል? ውዱ ያደርጋል። ከዚህ ምን እንይዛለን? እንደኛ አቅል ቢሆን ኖሮ፣ ነቢይ ባይላክልን ኖሮ እኛ የሚመስለን ምን ነበረ? ሽንቷን እንጸየፋለን። ሽንቷ ከረጨን ልብሳችንን ሁሉ እናጥባለን። ከዛስ ስጋዋን በልተን ደግሞ ሰላታችንን እንሰግዳለን። አይደል? ውዱ ካለ የግመል ስጋ ነጃሳ ሆኖ አይደለም ውዱ አድርጎ የተባልነው። ልብ በል፣ ጥበቡን አላህ እንጂ ማንም አያውቅም። ዝንብ አሁን እንደኛ እይታ ሲታይ የአላህ መልእክተኛ ምን አሉ? ዝንብ የምትጠጡት ነገር ውስጥ ከገባችባችሁ ምን አድርጉ? ንከሯትና አስገቧትና ዝንቧን አውጥታችሁ ጠጡት አሉ። አሁን የሰው ልጅ ማናቸው ምርጦቹ ሰዎች ማለት ሶሃባዎቹ አይደል? አንቱ የአላህ መልእክተኛ ሆይ ግመል እኮ ማናት ዝንብ እኮ ቆሻሻ ናት፣ እንዴት አድርገን ነው የምንጠጣው ነገር ውስጥ የምናቦካት ምናምን የሚል ጥያቄ አነሱ። ወንድሞቼ እነሱ ውድ ሰዎች ነበሩ። አላህም ረዳቸው፣ እጅ ሰጡ። ዛሬ ግን በሚያሳዝን ሁኔታ፣ በሚያሳዝንም በአንድ በኩል በሚያስደስትም፣ ልባቸው ለሳይንሱ ለሚንጠለጠሉ ሰዎች ሸሪዓ እንደሚበልጥ ሊያሳያቸው የእንግሊዝ ሳይንቲስቶች ምርምር ውስጥ ገቡ። ሲመራመሩ ምን ላይ ደረሱ? ዝንብ በአንድ ጎኗ ምን ላይ ትወድቃለች? መርዟን ይዛ ነው የምትዞረው። በአንድ ጎኗ መድኃኒቷን ነው ይዛ የምትዞረው። Dive የምታደርገው በምኗ ነው? በመርዟ በቆሻሻዋ ነው። እሷኑ ራሱ ከነከርካት ማርከሻዋም እዛ ውስጥ ነው ያለው። ስለዚህ አለይና ጭቅጭቅ የሚያስነሳው ለሸሪዓ እጅ አለመስጠት ነው። አሁን ይህን ጭቅጭቅ ያስነሱት ሰዎች የመጡትን ሐዲቶች እጃቸውን ሰጥተው ተቀብለናል ቢሉ ኖሮ ለዚህ ሁሉ ጥፋት ውስጥ ይወድቁ ነበር? አይወድቁም ነበር። የደጃልን አንድ ልጨምርና ሐዲታችንን ዛሬ እናቆማለን ባላህ ፍቃድ። ነቢዩ ሰለላሁ ዐለይሂ ወሰለም ደጃል አሉ እዚህ ምድር ላይ ለ40 ቀን ይመጣል አሉ። የመጀመሪያ ቀኑ እንደ አንድ ዓመት ነው አሉ። ሁለተኛው ቀኑ እንደ አንድ ወር ነው አሉ። ሶስተኛው ቀኑ እንደ አንድ ሳምንት ነው አሉ። የተቀሩት ቀናቶቹ እንደ ዱንያ ቀኖቻችሁ ናቸው አሉ። ሶሃባዎች ምን አሉ? ያን ቀን አሉ ሰላት አሰጋገዳችን ምን ይምሰል አሉ እንጂ እንዴት አንድ ቀን አንድ ዓመት፣ አንድ ቀን አንድ ወር፣ አንድ ቀን አንድ ሳምንት ይሆናል ብለው አልጠየቁ። ለምን ስትሉ ወሁወ ዐላ ኩሊ ሸይኢን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። አንዱን ቀን አንድ ዓመት ማድረግ ይችላል። አንዱን ቀን አንድ ወር ማድረግ ይችላል። አንዱን ቀን አንድ ሳምንት ማድረግ ይችላል። ከዛስ የተቀሩትን ቀናቶች ደግሞ የዱንያ ቀናቶቻችሁ ናቸው ሲሉ ሶሃባዎች ምን አሉ? አሰጋገዳችን ምን ይምሰል አሉ። አንድ ቀን አንድ ዓመት ማድረግ እንደሚችል አላህ ተቀበሉና ምን አሉ? አንድ ቀን አንድ ዓመት ሲሆን በቀን አምስት ጊዜ ብቻ ነው እንደሚሰገደው አይደለም። እንዴት ይሁን ሲሉ የአላህ መልእክተኛ ምን አሉ? እየገመታችሁ ስገዱ አሏቸው። ስለዚህ ሸሪዓ ማለት ዛሬ አብዛኛውን ጊዜ ጭቅጭቅ የሚያስነሳው ምን ሆኖ ነው? እስቲ ያስቡት። ይሄንን እንዲህ ካል እንደዚህ ቢሆንስ፣ እንዲህ ካል እንዲህ ቢሆንስ እያሉ ሰዎች በጭንቅላታቸው ፍልስፍና ውስጥ ገብተው ከሰማይ የመጣውን ዜና እነሱ ምድር ላይ ባለ ጉዳይ ይቀይሱታል። ስለዚህ አለይና ለሸሪዓ ጉዳይ እጅ በመስጠት ላይ አደራ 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 ላለሁ ማለት ነው።